በደም ካንሰር በሽታ አማካኝነት ከትምህርቴ ለተወሰነ ጊዜ ተደናቅፌያለሁ። ነገር ግን ይህ ለኸይር ነው ብዬ አስባለሁ። አልሐምዱሊላህ።
መጀመሪያ ላይ ነጭ የደም ሴሉ 252 ሺህ ነው የነበረው። Normal ሐኪሞቹ እንዳሉን normal የሰው የነጭ ደም ሴል ከ4000 እስከ 9000 ነው። የእሱ 252 ሺህ ነው የነበረው ባህር ዳር ላይ።
በነዛ ፈተናዎች አማካኝነት ብዙ ሊያስተምረን፣ ብዙ ኸይር ሊያደርግልን ነው ብዬ አስባለሁ።
ባህር ዳር ዩኒቨርሲቲ የ chemical engineering ተማሪ ነው። አምስተኛ ዓመት ዘንድሮ ሰኔ 28 ኢንሻአላህ ተመራቂ ነበር።
ባህር ዳር ዩኒቨርሲቲ አሉኝ ከሚላቸውና ብሎም ከሚኮራባቸው የ mechanical engineering ተማሪዎች መካከል እርሱ አንዱ ነው። ይህ ብቻ አይደለም። ወደፊት ሀገሪቷ ብሎም ኡማውን የሚጠቅሙ በርካታ ሀሳቦችን ያፈልቃሉ ከሚባሉ ወጣቶች መካከል እርሱ ከፊት ይጠቀሳል። ወንድማችን አህመድ በባህር ዳር ዩኒቨርሲቲ በ chemical engineering ትምህርቱን የሚያጠናቅቅ የዘንድሮ ተመራቂ ተማሪ ነው። በትምህርቱም ከፍተኛ ውጤት የሚመረቅ ባለብሩህ አእምሮ ተማሪ ነበር። ግና ይህ በለጋ እድሜው የገጠመው የደም ካንሰር በሽታ በእሱና በህልሞቹ መካከል ግርዶሽ ሆኖ ቆሞበታል። ወንድማችን አህመድ ትላንትና ጤነኛና ትምህርቱን በንቁ ሁኔታ የሚከታተል፣ እጅግ በርካታ ህልሞች አሉት። ወደፊት ኡማውን ብሎም ሀገሪቱን ለመጥቀም ትልቅ ራዕይ ያለው ወንድማችን ነበር። ድንገት ግን ይህ ህመም ገጠመ። ለመሆኑ ይህ ህመም እንዴት ገጠመህ? በምን ሁኔታ ተከሰተ? ስንለው ከእሱ ጋር ቆይታ አደረግን።
ቢስሚላህ፣ ስሜ አህመድ ስሌማን ይባላል። የአምስተኛ ዓመት የ chemical engineering ተማሪ ነኝ።
መርሐባ፣ ሙሐመድ ሱሌይማን እባላለሁ።
ያው ህመሙ የጀመረኝ ከ1 ወር ከ2 ሳምንት አካባቢ በፊት ነው የጀመረኝ። ያኔ ሲጀምረኝ ውጋት ነገር ከፍተኛ ውጋት ነበረው ጎኔ አካባቢ። ከ2-3 ቀን በኋላ ህመሙ ጠፋ። ብርድ ነገር የመታኝ መስሎኝ ተውኩት። ከ2 ሳምንት በኋላ ራሱ በሽታው ተመልሶ መጣ። በዚህ ጊዜ ግን በሽታው እንደ መጀመሪያው አጋጣሚ ይጠፋል ብዬ አንድ 2-3 ቀን ብጠብቀውም ሊጠፋ ስላልቻለ ወደ አካባቢ ወደሚገኝ ክሊኒክ አመራሁ። ከዛ ሐኪሞቹ አልትራሳውንድ፣ የደም ምርመራ፣ የሽንት ምርመራ ምናምን አደረጉልኝ። ከዛ የአልትራሳውንድ ውጤቶቹ እና የሽንት ውጤቶቹ ምንም ችግር አያሳዩም። ነገር ግን የደም ምርመራው ከፍተኛ የነጭ ደም ሴል ብዛት ያሳያል እና ተጨማሪ ምርመራ ያስፈልገዋል በሚል refer ተጻፈልኝ ማለት ነው ወደ ከፍተኛ ሆስፒታል። በሰዓቱ ባህር ዳር ነው የነበርኩት። ስለዚህ በነጋታው ወደ ጋምቢ ወደሚባል ሆስፒታል ሄድኩኝ። ከዛም ሆስፒታል ተጨማሪ ምርመራ ተደርጎ ወደ አዲስ አበባ ጥቁር አንበሳ ሆስፒታል የደም ካንሰር ሊሆን የመቻል አጋጣሚ እድል ስላለው ጥቁር አንበሳ ሄዶ መመርመር አለበት በሚል ወደ አዲስ አበባ መጣሁኝ ማለት ነው። ከዚያ ከአዲስ አበባ ከመጥቼ ግል ሆስፒታል ግሩም ሆስፒታል የሚባል ሆስፒታል ውስጥ ለ5 ቀን ያክል ተኝቼ ነበር። ከዚያም በሰዓቱ በዝቶ የነበረውን የነጭ ደም ሴል ሊቀንስ የሚችልና በሰዓቱ የነበረብኝንም ውጋት ሊቀንስ የሚችሉ መድኃኒቶች ከተሰጡኝ በኋላ ወደ ጥቁር አንበሳ refer ተጽፎልኛል። ከዚሁም ከግል ሆስፒታሉ ማለት ነው። ከጥቁር አንበሳ ገብቼ እንደዚሁ ለ5 ቀን ከቆየሁኝ በኋላ ሕክምናው የተሻለ ሕክምና ሊደረግ የሚችለውና የመዳን እድል ሊኖረው የሚችለው ውጭ ሀገር ሄዶ ቢታከም ነው በሚል የጥቁር አንበሳ የቦርድ አባላት ውጭ ሄጄ እንድታከም የሚያሳይ ደብዳቤ ጽፈው ከጥቁር አንበሳ አሰናብተውኛል ማለት ነው።
መርሃባ፣ ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላሙ ዐላ ረሱሊላህ። ያው እንደ እሱ እንደተናገረው ህመሙ መጀመሪያ ሲጀምረው ውጋት ነው የነበረውና ያ የተወሰነ መሻሻል አለው አልሐምዱሊላህ። አሁን መጀመሪያ ላይ ነጭ የደም ሴሉ 252 ሺህ ነው የነበረው። Normal ሐኪሞቹ እንዳሉን normal የሰው የነጭ ደም ሴል ከ4000 እስከ 9000 ነው። የእሱ 252 ሺህ ነው የነበረው ባህር ዳር ላይ። ተመሳሳይ ወደ አዲስ አበባ ሲመጣ በአንድ ቀንና በ2 ቀን ልዩነት 310 ሺህ ነው የሆነው። ያንን ግል ሆስፒታል ግሩም ሆስፒታል ላይ የተለያየ ጥረት አድርገው የተወሰነ የማውረድ ስራ፣ እሱ ካልወረደ treatment ኡንም ለመጀመር ሕክምናውንም ለመጀመር ስለሚያስቸግር እሱ መውረድ አለበት በሚል የተለያዩ ሕክምናዎችን አድርጎ የተወሰነ መሻሻልና አሁን አልሐምዱሊላህ ያው እንደዚህ እንደምታዩት ትንሽ የመንቀሳቀስና እንደፈለገ የመንቀሳቀስ ሁኔታ ተፈጥሯል። አልሐምዱሊላህ። ሕክምናው በሀገር ውስጥ የመሰጠት እድሉ ጠባብ ነው በጣም። ምክንያቱም እንደዚህ አይነት ሕክምናዎች ያው ባለሙያ ሰው መቼም ያውቀዋል፣ ኢንፌክሽን ይፈጠራሉ። ሙሉ ለሙሉ ሴልን የመግደል ስራ ስለሆነ የሚሰራው ኢንፌክሽን ሲፈጠር እኛ ሀገር ያን infection control አድርጎ የማከምና ስራውን የመስራት እድሉ ጠባብ ስለሆነ ሁሎችም የጥቁር አንበሳ የቦርድ አባላት የእሱ type ALL የሚባለው የ leukemia type ነው። እሱ ደግሞ ሙሉ ለሙሉ መጥፋት የሚችል አይነት type ስለሆነ ውጭ ሀገር ሄዶ ቢታከም የተሻለና በአጭር ጊዜ ውጤት ማምጣት ይቻላል የሚል ነው አስተያየት የሰጡን እና የጻፉልን ማለት ነው። ውጭ ሀገር ሄዶ መታከም አሁን ላይ ከ50 እስከ 60 ሺህ ዶላር ያስፈልጋል ነው እንደጠየቅነው agent ኦችን ሌሎችንም ባለሙያዎችንም ስንጠይቅ የጻፉልንና ያረጋገጡልን ነገር ከ50 እስከ 60 ሺህ specific ማድረግ አይቻልም። ሕክምናው የተለያየ ነገር ሊፈጥር ስለሚችል በመካከል የሚፈጠሩ ነገሮች ስለማይታወቁ ከ50 እስከ 60 ሺህ ዶላር ያስፈልጋል ነው ያወቅነው ነገር። መርሃባ። ትምህርቱ ላይ ያው አህመድ የባህር ዳር ዩኒቨርሲቲ የ chemical engineering ተማሪ ነው። አምስተኛ ዓመት ዘንድሮ ሰኔ 28 ኢንሻአላህ ተመራቂ ነበር። በትምህርቱ አልሐምዱሊላህ ያው ውጤቱንም document ኦችንም ማየት ስለሚቻል ወደ 3.8 አካባቢ ነው ውጤቱ still ነው ማለት ነው። በዲኑም አልሐምዱሊላህ የቻግኒ ማህበረሰብ፣ ቻግኒ ነው የምንኖረው ሁላችንም። ቻግኒ ማህበረሰብ ሁሉም ማለት ይቻላል ያውቀዋል። ጀማዓ ላይ የሚሳተፍ፣ ባህር ዳር ዩኒቨርሲቲ በተዘጋበት ሰዓት አረበኛና እንግሊዝኛ ሂባ አካዳሚ ከአንደኛ ክፍል እስከ ስምንተኛ ክፍል አረበኛ ሲሰጥ የነበረ ልጅ ነው። በአኽላቁም ለቤተሰብ መቼም ክፉ የሚባል የለም፣ ግን ማንም ጀማዓ የሚመሰክርለት ዩኒቨርሲቲም ማንም የዩኒቨርሲቲው አካል የሚያውቀው ጎበዝ ተማሪ ነው። ለቤተሰብ ብቻ አይደለም፣ ቤተሰብ ብቻ ሳይሆን ጀማዓን ኡማን የሚጠቅም ልጅ ነው። ቤተሰብ መቼም ሁሉም ልጅ ይጠቅመኛል ነው የሚለውና ግን ከዛም በላይ ኡማን ያገለግላል ብለን የምናስበው ልጅ ነው። በጣም brilliant የሆነ አልሐምዱሊላህ አላህ ተቅዋውን ሶብሩንም ሰጥቶታል። ይኸው እንደምታዩት እንደዚህ አይነት በሽታም ተብሎ አልሐምዱሊላህ ነው የሚለው። አላህ ለኸይሩ ነው፣ አላህ ለሙሚን ሁሉም ነገር ለኸይሩ ነው ይላሉ ሰለም። መጥፎም ሲያገኘው ሰው ይሶብራል፣ ኸይር ሲያገኝም አልሐምዱሊላህ ይላል። ሁሉንም ነገር ለኸይሩ ነው በሚል ነው እሳቤውና አሁንም አልሐምዱሊላህ እያለ ያለ ስለሆነ የኡማን የሚጠቅም ልጅ ሁላችሁም በተባበረ ክንድ በተባበረ እጃችሁ ብንረዳውና ብትረዱን ይህን ልጅ ብናተርፍ ኡማን ነው የምንጠቅመው ነው።
እንግዲህ አሁን ላይ ያለሁበት ሁኔታ ያው እንደሰማነው በደም ካንሰር በሽታ አማካኝነት ከትምህርቴ ለተወሰነ ጊዜ ተደናቅፌያለሁ። ነገር ግን ይህ ለኸይር ነው ብዬ አስባለሁ። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ፈተናዎችን ሲሰጥ በነዛ ፈተናዎች አማካኝነት ብዙ ሊያስተምረን ብዙ ኸይር ሊያደርግልን ነው ብዬ አስባለሁ። ይህን ፈተና ለመውጣት በማደርገው ጥረት ውስጥ ብዙ ሊያስተምረኝ የሚችል ነገሮች ይኖራሉ። ይህን challenge ለማለፍ በማደርገው ጥረት ሁላችሁም ብታግዙኝ ብንተባበር እና ይህን ፈተና ለመወጣት እችል ዘንድ በአላህ ሱብሓነሁ ወተዓላ ስም እርዳታችሁን እንድትለግሱኝ እጠይቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ድንገት ሳያስበው ከገጠመው ከዚህ ህመም ለመዳንም ከ60 ሺህ ዶላር በላይ ተጠይቋል። ታዲያ ይህ ተማሪ የነበረና ብዙ ህልሞች የነበሩት ነገር ግን እንኳንስ 60 ሺህ ዶላር ይቅርና ጥቂት የሚባሉ ገንዘቦችን እንኳን ለማግኘት በተማሪነት ህይወት ከባድ ከመሆኑም ባሻገር ለቤተሰቦቹም ሌላ ድንጋጤን ፈጥሯል። ታዲያ ይህ ነገ ሀገርን ብሎም ኡማን ይጠቅማል ብለን የምናስበው ይህ ወንድማችንን አሁን ከተጋረጠበት የደም ካንሰር በሽታ እንድንደርስለት ሀሩን ሚዲያ ይህን ፕሮግራም ወደ እናንተ አደረሰ። ለወንድማችን አህመድ አለንልህ ከጎንህ ነን እንድትሉትም ጥሪያችንን አቀረብን። አብራችሁን ስለነበራችሁ ስለተከታተላችሁን ለወንድማችን አህመድ ስለምታደርጉለትም ድጋፍ ምስጋናችንን እናቀርባለን።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።